የ2014 ዓ.ም. የልደተ ማርያም ዓመታዊ ክብረ በዓል በዛሬው ዕለት በታላቅ መንፈሳዊነት ተከብሮ ውሏል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የልደተ ማርያም ቁምስና በሚገኝበት የልደተ ማርያም ዓመታዊ ክብረ በዓል በዛሬው ዕለት ተከብሮ የዋለ ሲሆን፣ በተለየ መልኩ በአዲስ አበባ ሰበካ በልደተ ማርያም ካቶሊክ ካቴድራል ቤተ ክርስቲያን ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን ባሳረጉት መስዋዕተ ቅዳሴ በታላቅ መንፈሳዊነት ተከብሮ ውሏል። በግንቦት 1 የልደተ ማርያም ዓመታዊ ክብረ በዓል በኢትዮጵያ ያሉ ክርስቲያኖች ዕለቱን በታላቅ መንፈሳዊነት እንደሚያከብሩት ይታወቃል። በተጨማሪ በካቶሊካዊት ቤተ ክርስቲያን የግንቦት ወር የማርያም ወር ተብሎ የሚጠራ ሲሆን፣ ክርስቲያኖች በዚህ ወር ስለ ሀገራቸውና ስለ መላው ዓለም ሰላም አጥብቀው እንዲጸልዩ ብፁዕ ካርዲናል ብርሃነ ኢየሱስ ጥሪ አቅርበዋል።
በግንቦት ወር ውስጥ ደግሞ ሌሎች ምእመናን ወንዶችም ሴቶችም ወጣቶችም እናቶችን እመቤታችንን በተለይ እንዲያስቧት አደራ ላለሁ። ምክንያቱም የመቁጠሪያ ጸሎት የምናደርግበት ነው። በመቁጠሪያ ጸሎት እያደረግን እመቤታችንን እንድናከብር፣ እሷ ለሁላችን አማላጅ እናት ናት እና ለቅዱስ ገብርኤል እንደ ቃል ይሁንልኝ ብላ እንደተናገረችው፣ እንዲሁም ደግሞ እሱ የሚላችሁን አድርጉ ብላ የጌታችን ኢየሱስ ክርስቶስን መልእክት ስላስተላለፈች፣ እኛ እሷን አማላጅ እናት አድርገን እኛ የምንፈልገውን ለእሷ መንገር። እኛ ብዙ የጎደለን ነገር አለ። እንደ ሀገር ሰላም፣ ፍቅር፣ አንድነት ጎሎናል። ያንን ለማግኘት፣ ሁለተኛ በዓለምም ደረጃ ሰላም ጎሏል፣ ሰላም የላቸውም ብላ ለልጇ እንድታቀርብልንና ለኢትዮጵያም ለዓለምም ሰላም እንድታሰጠን በተለይ በዚህ በግንቦት ወር ምእመናን በሙሉ ጸሎት እንዲያደርጉ አደራ እላለሁ።
ከክብረ በዓሉ በተጨማሪ የልደተ ማርያም ካቶሊክ ካቴድራል ወጣት መዘምራኖች ምስጋና ጉልበታችን በሚል መጠሪያ የVCD ካሴት በብፁዕ ካርዲናል ብርሃነ ኢየሱስ ተባርኮ ለሕዝበ ክርስቲያን ቀርቧል። ለልደተ ማርያም ዓመታዊ ክብረ በዓል በጉልበትም ሆነ በገንዘብ ጊዜያቸውን ሳይሰስቱ ላበረከቱ ካህናትና ሕዝበ ክርስቲያኖች እንዲሁም ለቁምስናው ወጣቶችና መንፈሳዊ ማህበራት፣ በተጨማሪም ክብረ በዓሉን ለማክበር የተገኙ ሕዝበ ክርስቲያኖችን ክቡር አባ ታምራት ጡምደዶ የልደተ ማርያም ካቴድራል ቆሞስ ምስጋናቸውን አቅርበዋል። ዓመታዊ ክብረ በዓሉም በማህሌት እና በዑደት እንዲሁም በቅዱስ ቁርባን ቡራኬ ተጠናቋል። በመርሃ ግብሩም ብፁዕ ካርዲናል ብርሃነ ኢየሱስ፣ ክቡር አባ ተሾመ ፍቅሬ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽሕፈት ቤት ኃላፊ፣ ክቡራን ካህናትና ከሰበካው ከተለያዩ ቁምስናዎች የመጡ ሕዝበ ክርስቲያኖችም ተገኝተዋል።